ወንዶች ሆይ እናስተውል። ሴትን ልጅ በድለህ በጉንጮቿ መሃል ለመሃል እየተንከባለሉ ለሚወርዱት እንባዎቿ ምክንያት አትሁን። የሴት ልጅ እንባ ሲያዩት ቅጠል ላይ እንደሚንከባለል ውሃ ውበት ቢኖረውም አንድ ቀን ግን ጠራርጎ የሚወስድ ማዕበል ሊሆን ይችላል። ሁልጊዜ ካንተ ጋር እኩል ወይም የበላይህ እንደሆነችና ጌታችን ራሱ ብልህና ካንተ የተሻለ ጥበብ እንደሰጣት እያስታወስክ ሞራሏን እየጠበክ እየተንከባከብክ ያዛት እንጂ በፍጹም መጥቀም ባትችል እንኳን መጉዳት የለብህም። ሴት ልጅ የትም ቦታ ሳቅ፣ የትም ቦታ ደስታ፣ የትም ቦታ ምቾትን መፍጠር ታቅበታለች። ፈሪን ታጀግናለች። ቆራጥ ጀግኒት ሆና ቤተሰብህንና ሀገርህን ትጠብቃለች። እሷን ለመግለጽ ቃላት ቢያጥረኝም እንደው በጥቅሉ ሴት ማለት በመስዋዕትና በፍቅር የተሞላች ፍጥረት ናት። እናማ ወንድ ሆይ ይህችን ጸጋህን እባክህ አታስከፋት። ሴትን ልጅ እኮ ከተንከባከብካት፣ ንጹሕ ፍቅር ከሰጠሃት በ10 እጥፍ አድርጋ ትመልስልሃለች። እናማ ወንድሜ ሆይ ሴት ማለት የድሮ እናቶች ናቸው እንጂ እያልክ በአጉል ትርክት አትጓዝ። እውነት ነው፣ እነሱም መልካም እናቶች ነበሩ። ይህች ሴትም እኮ የእነሱ ምትክ ለአንተ የተከበረች ከፈጣሪ የተሰጠች ጸጋህ ናት። አዎ ሴት ማለት ብዙ ነገር ሁሉንም ነገር ማለት ናትና ተንከባከባት። ቢያንስ የሐዘኗ ምክንያት እንዳትሆን። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Like፣ share፣ follow ማድረግ እንዳትረሱ። Love you guys, bye።